በቀጥታ ነው የምገባው ወደ ዲኤንኤ ምርመራው እና result ኡን ነው የማየው። እና እስቲ ቤተሰቦች እንግዲህ አብረን የምናይ ይሆናል። እኔ በጣም ጓጉቻለሁ እንግዲህ።
አዎ ሁለቱ ይቀርባሉ። እንደውም እርሶ ራሱ ለህግ ይቀርባሉ።
መቅረብ ያለበት ሰው
ለህግ ይቀርባሉ። እርሶ ዋ
እኛ ምን አደረግን? ትረጋጋ፣ አይምሯ ይረጋጋ፣ ነገሮች ይረጋጉ ብዬ እንጂ ከዛም በኋላ ነገሮቹ ይሄ ህጉ የሚለው ነገር ከተረጋገጠ እኔ እስከ ጥግ መሄድ እችልበታለሁ። እሺ ገና ይሄ ቤት የኔ ነው። ለቤተሰቦች ገና ቤት ለመግዛት የምታደርገው process ራሱ አቆመዋለሁ።
ተው እንጂ አቶ ሱራፌል።
ከዛ የምትገባበትን ታገኛለህ።
ተው እንጂ አቶ ሱራፌል።
ዝም በለኝ፣ ስሜ እንዳጠራ።
ልጅ አለ፣ በልጅ ያገኛለሁ።
የሆነ ነገር
ምን ይበል ቤዚ፣ ምን ይበል?
አውራኝ ቀን
ምን ያውቃል? ምን ታውቃለህ? ምን ያውቃል? ደግሞ ሰምቻለሁ የምታወራውን። ቆይ
እየመለሰልኝ አይደለም።
ተረጋጊ። ቆይ አንቺ አንቺ ለምን አትረጋጊም?
ሲያምር ይቀራል። ደግሞ የገዛሁለትን ልብስ እኮ ነው አየህ ለብሶ የመጣው።
ጥሩ ልጅ ነው ስትል አልነበር?
ይሄ ሌባ መጀመሪያማ ነበረ መጀመሪያማ ነበረ አቶ ሱራፌል።
ጥሩ ልጅ ነው ወንድሜ ወንድሜ ማለት ነው ስትለኝ ነበረ።
መጀመሪያ እኮ
በቃ አሁን ምን ተፈጠረ?
አሁንም ቢሆን እኔ እርሶን አልካድኩም።
ገና አጠፋለሁ።
አባረሩኝ እንጂ እኔ እርሶን አልካድኩም። አሁንም ቢሆን እኔ እርሶን የካድኩት ነገር የለም።
ሌባ፣ አጨበርባሪ፣ ቆይ የዘረፍከኝ እንዳለ እናቴን አባቴን ትቼ እኮ አንቺ ጋር የመጣሁት አንቺን ፍቅርሽን ብዬ ነው።
በህግ ዋ በህግ
እንዴት እንደዚህ አይነት ተግባር ውስጥ እገባለሁ? እንዴት አታምኚኝም አንቺ? እኔ
እኔ አምናለሁ እኮ።
ልጄን አምኛለሁ እኮ፣ እንደሌላው ወንድ አልካድኩም። ልጄን አይደለም ብዬ አልካድኩም። ልጄ የኔ ነው።
የእሳቸው ተሆነም እንግዲህ እግዚአብሔር ይባርክላቸው፣ እግዚአብሔር ያሳድግላቸው። እንዲሁ የኔ ተሆነም እንግዲህ ያው ልጅ ጸጋ ነው፣ እግዚአብሔር ነው የሚሰጥ።
ሲጀመር እንደዚህ ብዬ ቁጭ ብሎ መነጋገሩ አስፈላጊ አይደለም። ማለት ይህን ያክል ጊዜ ወስደን ማውራትና መጨቃጨቅ ያለብን አይመስለኝም ስለዚህ ወረቀት ፍቱልኝና ማየት አለብኝ።
እኮ በቃ ይሄን ነገር
እንዲሁ ማግጣል እያልከኝ እኮ ነው። ማግጣል ሚስት የሴትዮ የጋሼ ሚስት ማግጣል እያለችኝ እኮ ነው።
አይደለም ዘለቀ፣ አንተ
እንዲሁ ስራ ብላችሁ ጠርታ ሰው ጉዱስ ነው የምትል።
እንዲሁ ጠዋት ጠዋት ስነሳ እኮ ነው ጠርጥሬ ነበር። እንዲሁ ድንዝዝ ነው የሚያደርገኝ። እዛ እንዲሁ ስነሳ ድንዝዝ የሚያደርገኝ ነገር አለ እኮ።
አሁን የምታስታውሰው ነገር አለ ማለት ነው።
እንዲሁ አፈር በበላኝ፣ እንዲሁ አፈር በበላኝ። ወይኔ ዘለቀ፣ ወይኔ ዘለቀ። እንዲሁ ምን ስል ነው ሀገር የወጣሁት?
የሆነ እንቅልፍ ውስጥ ሰመመን ውስጥ ያለች ነው የምትመስለው። በጣም ድንዝዝ ያለች ናት። እንዳልኩ መረጃ እንዲሆነኝ ፎቶ አንስቻቸዋለሁ። እትዬም
እንግዲህ ራሴን አላውቅም ካልክ ቁጭ በልና ተረጋግተህ ንገረን።
ብዙ እጃችን ላይ ማስረጃ የሆነ ነገር ስላለ
ኧረ በፍጹም፣ ኧረ በፍጹም።
ያማታል፣ እርጉዝ ነች፣ ያማታል፣ ያማታል። እንዴ ህይወቴ፣ ህይወቴ፣
አንተ ካሜራውን አሳው።
ህይወቴ፣ ወይኔ ገደልካት አይደል? ገደልካት፣ ገደልካት፣ ይቅር እያልኩ ገደልካት።
ነገር ይዘን አንተ በእናትህ አንተ ካሜራውን አጥፋና ውሃ ነገር አምጣ።
ገደልካት።
እሺ አስረዳኝ እባክህ።
አንዴ ዝም ልትል ትችላለህ?
ስለዚህ ስለ ባሌ
የምታውቀው እኔም አውቃለሁ፣ ታውቃለህ ሁሉንም ነገር።
አቤት ዝም በል እንዴ፣ ትረዳኛለህ? ዝም ትለኛለህ?
እዚህ ጋር ዝም ብለህ መቆም ትችላለህ?
ማለት ቆይ ያመመኝ ነው ትንሽ።
ቆይ ተረጋጊ አንቺ።
ያልሰጠሁት ሂሳብ አለ።
ነው አይደል እንዴ?
አይ አንቺ ተረጋጊ፣ ቤዛ ተረጋጊ።
አልሰጠሁትም፣ ያልሰጠሁት ሂሳብ አለና ልስጠው።
ቆይ።
እውነት ለመናገር ልጅ እያለብኝ ነው።
የት ነው ያለው? አግኝቶ ነው የላከው?
ልታስረዱኝ ትችላላችሁ ወይስ?
አየህ አይደል? ይኸው ጽንሱ ራሱ እንትን እያላት ነው፣ እያስቸገራት ነው።
ተረጋጋ።
ለምን
እንደሚያስብ ሰው አትሁን አንተ። አንተ አሁን እንደሚያስብ ሰው አትሁን። ተረጋግተህ አዋራኝ።
ማለት አንድ ብቻዋን ነው ያደገችው እና ቢያንስ የልጅ ልጅ ልይ እድሜውም እንግዲህ እየሄደ ነው። የኔም ቤተሰቦች ደግሞ የኔን የልጅ ልጆች ማየት የኔ ልጆች ማየት ይፈልጋሉ። አልፎ ልጅ ልጅ በቃ አያት ቅድመ አያት መሆን ይፈልጋሉ እና ያንን ነገር ስለሚያስቡ እኔም ደግሞ በጣም ነው የምፈልገው ልጅ። ምክንያቱም እንዳልኩ በብቸኝነት ነው ያደግኩት፣ እሷም በብቸኝነት ነው ያደገችው። ስለዚህ ዘራችንን የሚተካ ዘራችን መስፋት አለበት የሁለታችንም ዘርና።
ግን እሺ አሁን እኔ አሁን እውነት እውነት ጽንሱ አሁን ልጁ የኔ ነው? እውነት እውነት ልመን?
እንዳትደግመው ቃሉ እንዳትደግመው እባክህ። የምን ጽንስ ነው የምትል? አይ አይደለም፣ በቃ ያንተ ሊሆን አይችልም። አባት ተረዳኝ፣ ያንተ ሊሆን አይችልም። በቃ ተወኝ። እንዴ አላሳዝንህም እንዴ? እኔ ጥበቃ ከዛ ልጅና ልጄ ምናምን ጽንስ
የሚገባው አካል ከመስጠት በፊት እኔ ራሴ የራሴን መብት
አባዬ በማርያም ተረጋጋ እባክህ።
እንደዚህ ተዋርጄ፣ እንደዚህ ተዋርጄ ራሴ ልግደል። ስለዚህ አለ እኮ በቃ ተነሺ፣ ተነሺ።
ኧረ አቶ ስለ እንደዚህ ነገር አለ የመጣ ነው። አቶ ሱራፌል በቃ
ምንድን ነው እንዴት ሊሆን ቻለ ይሄ?
ካደን አባ ካደን፣ የሁሉ ነገር አድርገልን ካደን። እንደ በኋላ አስቤው ነበር እና አምኜው ነበር አባዬ። እኔ ምን ማድረግ አለብኝ? ንገረኝ።
እስኪ ንገሪኝ፣ የሆነውን ነገር በትክክል ለምን አትነግሪኝም? እኔ አሁን ምንም እየተረዳሁሽ አይደለም። ንገሪኝ፣ ምንድን ነው የተፈጠረው?
አባ አላውቅም፣ ምን እንዳምን አላውቅም። እባክህ እኔ ከአንተ
ተረጋጊ፣ ቆይ ንገሪኝ፣ ተረጋግተሽ ንገሪኝ፣ ንገሪኝ። ይሁን መስማት ነው የምፈልገው። ምንድን ነው? ልጄን በእንጀራ እናት ማሳደግ አልፈለኩኝም። ስለዚህ እኔው ራሴ ያለውን ኃላፊነት ወስጄ ከእኔ ጋር እንድታድግ ነው የወሰንኩት። እና እግዚአብሔር ይመስገን አሁን በጣም ጥሩ ደረጃ ነው ያለችው። አድጋለች፣ ትልቅ ሰው ሆናለች፣ አግብታለች። አሁን ደግሞ ነፍሰ ጡር ናት። እና መጀመሪያ ልጄን አብቅቼ ምንም ነገር እንዲቆጨኝ ስለማልፈልግ ልጄ ተምራ የሆነ ነገር አድርሼ እሷ ደግሞ አድጋ
አልፎ አልፎ እነሱን ሊያጋጫቸው የሚችል ነገር አለ ብለው ያስባሉ?
በፍጹም በፍጹም እንደዚህ አይነት ጥርጣሬ አይኖረኝም። ምክንያቱም ፍቅራቸው በጣም የሚገርም ነው። ጥሩ እንትን ነች። እንደገና የእሷን አንድ አባት ወይም አንድ እናት አንድ ቤተሰብ ልጁን ሲድር በሚቀጥለው ዓመት ልጅ ይጠብቃል። ይሄ ነገር ሳይሆን ሲቀር እኔ ራሴ ጥያቄ ነበረኝ እና ትንሽ ከፍቶኝ ነበር።
እንደው አሁን አሁን ላይ የልጆት ባለቤትና ልጆ ምን አይነት ሁኔታ ላይ እንዳሉ ያውቃሉ?
እና አሁን ደግሞ በቃ ግድ አሁን እሷ ነፍሰ ጡር ከሆነች የግድ እሱን መጠበቅ የለባትም። አንዳንድ ጉዳይ ቢያስፈልጋት መንቀሳቀስ ስለሚኖርባት ለራሷ እንደውም አንድ መኪና አሁን ሰሞኑን ልገዛላት እያሰብኩ ነው።
ልጃችሁ ነፍሰ ጡር መሆኗን ከልጃችሁ አፍ ነው የሰማችሁት ወይንስ የልጃችሁ ባለቤት ነው መጥቶ የነገራችሁ?
ምን የተፈጠረ ነገር አለ እንዴ? ችግር አለ?
No፣ አይ ትንሽ እርስዎ የማታውቁት አንዳንድ የተፈጠረ ነገር አለ።
ትንሽ ግራ አጋባኝና እንደ የተፈጠረ ነገር አለ እንዴ? በነገራችን ላይ አሁን የልጄ ባለቤት በጣም ጥሩ ልጅ ነው እና እኔ ጋር ተቀጥሮ የሚሰራ ልጅ ነው የነበረው እና መጀመሪያ ሲገባ ከታች ነው የተነሳው። ሳየው በጣም ቀልጣፋና በጣም እንትን ውሻ መጣ አለቀው። ምን
አቶ አንቺ
ምን አይነት ነው?
ተረጋጉ እንጂ እንዴ!
ነይ አንቺ በእናትሽ።
ልጃችን ይጎዳል። ተይ ተይ፣ ልጃችን
ኧረ በእናታችሁ።
የምን ልጃችን ነው የምትለው?
እኔ ብቻ ነኝ እውነታውን የማውቀው። አንቺስ ራሱ እንዴት ጥበቃ ከእኔ ከባልሽ ጥበቃ ምሽ
የሚያስበው ማስወረድ ብቻ ነው። ባቢ ተረዳኝ። እኔ መረዳት አቃተኝ።
እኔ ምክንያቱም እኔ ስኳሬ ከፍሎ ደሜ ከፍሎ መሞት አልፈልግም።
አይ አባ።
በቃ እዛ አንፈልግም።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ብዝት ይበልልኝ እያልኩኝ እንግዲህ ዛሬም ተከስቻለሁ። እስቲ እንግዲህ የነቤዛ ታሪክ አዳዲስ ነገሮችን ይዞ እየተገኘ ነው። እንግዲህ የዲኤንኤ ምርመራውንም ይዘን እንቀርባለን ብለናል። እስቲ ያ የዲኤንኤ ምርመራ ምን ይዞ ይመጣል የሚለውን እንግዲህ አብረን የምናይ ይሆናል። እንግዲህ ይኸው ዛሬ እንደምታዩት ሁላቸውንም ሰብስቤ ያለውን ነገር ለማየት እኔም እንግዲህ በጣም ጓጉቻለሁ። ቤተሰቦች እናንተም እንደምትጓጉ በጣም ተስፋ አድርጋለሁ። እስቲ ይሄን ጉጉታችንን በምን መልኩ እንደሚፈጸም ወይ ደግሞ ምን አይነት ሁኔታ ላይ እንደሚወስደን አናውቅም። እስቲ እስከዛም እንግዲህ አንዳንድ ነገሮችን የምናይ ይሆናል። ስለነሱ ሁኔታቸው ምን እንደሚሰማቸው ያለውን ሁኔታ አብረን እናያለን። እንግዲህ እናንተም ቤተሰቦች ቤተሰብ ያልሆናችሁም subscribe በማድረግ ከኛ ጋር ተቀላቀሉ። ያለውን ሁኔታ እንመካከርበት። እስቲ እናንተም እንግዲህ subscribe በማድረግ ተባበሩን እባካችሁን፣ subscribe አድርጉ። ይሄንን ነገር እንዲታይልን እንፈልጋለን። የሚታዩትም ደግሞ subscribe አድርጋችሁ ቤተሰብ ስትሆኑልኝ ነው እና like፣ share፣ comment በማድረግ comment ላይ ደግሞ እንግዲህ እስካሁን ድረስ በጣም ብዙ comment ኦችን አይተናል። በጣም ብዙ ደስ የሚል እስካሁን ድረስ እንድንገፋበት በእናንተ እርዳታ ነው። እስቲ እንግዲህ እናንተም subscribe በማድረግ ቤተሰብ ሁኑ እንላለን። ሌላ ምንም የምንለው ነገር የለም። አሁን እስቲ ቀጥታ የእነሱ ጋር ያለውን feeling ለመስማት ይሄም እንግዲህ እንደሚያጓጓቸው በጣም እርግጠኛ ነኝ። እኔም በጣም ጓጉቼበታለሁ። ቤተሰቦች እናንተም ይሄን እስከምታዩ ጓጉታችኋል። እስቲ ይኸው እንግዲህ እንደምታዩት ይሄ የዲኤንኤ ምርመራ ነው። እስቲ ግን ከዛ በፊት ያለውን ነገር እንጫወት። አቶ አብርሃም እንዴት ነው? እርሶም ሰላም ኖት?
ሰላም ይመስገን።
ሁሉ ሰላም?
ሁሉ ሰላም።
ቤዛ አንቺስ?
ደህና ነኝ አለሁ።
እስቲ እንግዲህ ከዛ በኋላ እንዴት ነው ያላችሁበት ሁኔታ?
ያለንበት ሁኔታ ያው ምንም ጥሩ ሁኔታ ያለን፣ ምክንያቱም ባለፈው አሁን ይሄ ነገር እንዳይሰማ በሚል ሌላ ጎረቤት ወስደህ ነበር ያነጋገርከን። ግን እንደዛም ሆኖ ግን ወሬው ከየት ከየት እንደመጣ አይታወቅም። ያው የሰፈር ሰው ሁሉ ሰምቶ ልጃቸው ከዘበኛ አርግዛ እየተባለ።
ማለት ይሄ ወሬ ወጥቶ ነበር ወይስ?
አዎ።
በምን ምክንያት እንዴት ሊወጣ ይችላል?
አላውቅም፣ በምን እንደወጣ አላውቅም። ይሄ ነገር እንዳይሆን ነበር ከቤታችን ውጭ ይሄ ነገር እንድንወያይ የተፈለገው የዛን ጊዜ። ግን ይሄ ነገር በምን መልኩ እንደወጣ አይታወቅም። ልጃቸው ከዘበኛ አርግዛ እየተባለ ምንም በማላውቀው ነገር ነው ልጅቷ ሞራሏም እየተነካ ነው። እሷም ያው ጥሩ ሁኔታ ላይ አይደለም ያለችው እና ትንሽ ይከብዳል። እና ያለው ነገር ለማወቅ በጣም እኔም ጓጉቻለሁ ያለሁት። እስኪ የሚሆነውን ነገር እናያለን።
ደስ ይላል። እንግዲህ ያው አሁን እንግዲህ ሁሉም ነገር ወደ ማገባደጃው እየደረሰ ነው ያለው። እሷም እንግዲህ ከዚህ በላይ ሄዳ ከምትጎዳ አሁን በዚህ ሁኔታ ለማለቅ መሞከሩ በጣም ደስ የሚል ይመስለኛል። ምክንያቱም ከዚህ የበለጠ ብትጓዝ ኖሮ የሚደርስባት ሁኔታም አስከፊ ነው የሚሆነው። እሷም ትጎዳለች። ግን አሁን ላይ ያለንበት ሁኔታ እንግዲህ በጣም ደስ የሚል ይመስለኛል።
እስኪ እናየዋለን። ማለት እንግዲህ ያለው ነገር ውጤቱን ስናይ ነው ነገር የሚሆነው። ዋናው ነገር እኔ ልጄ ደህና ትሁን፣ ጽንሱ ደህና ይሁን፣ ልጁ ይወለድ፣ ከየትም ከየትም ይወለድ፣ ብቻ እኔ ልጁን ነው የምፈልገው። ልጄና ልጁን ነው የምፈልገው። ስለዚህ ይሄ ነገር ደህና ሆኖ እንዲቀጥል የምፈልገው ግን ለራሴ ለአእምሮዬ ነፃ መሆን ስላለበትና ማን ወዳጄና ማን ጠላቴ መሆኑን ማወቅ ስለምፈልግ ይሄ ነገር ውጤቱን ለማወቅ በጣም እፈልጋለሁ። ምክንያቱም የልጄ ስሟ እየጠፋ ነው ያለው፣ እሷም ጥሩ ሁኔታ ላይ አይደለም ያለችው እስካሁን ድረስ። ስለዚህ ነገር ተረጋግጦ በደንብ የሆነ ውጤት ላይ መድረስ እፈልጋለሁ።
ደስ ይላል። እንግዲህ እስቲ ቤዛ፣ አንቺስ ምን አይነት ሁኔታ ላይ ነሽ? ጽንሱስ እንደው ምን አይነት ሁኔታ ላይ ነው የሚገኘው?
ያው ፓፒ እንደነገረህ ነው ማለት ብዙም ደስ የሚል አይነት ስሜት ነው ያለው። ማለት ይደብራል በአጠቃላይ ማለት አልጠበቅኩትም ወይም ደግሞ ብቻ አላቅም ዝብርቅርቅ ያለ ስሜት እየተሰማኝ ነው። ምንም ደስታ አጥቻለሁ።
ያው ግን በፊቱ አሁን የተሻለ ሁኔታ ላይ እንዳለሽ እንግዲህ እኔም ከማየው ነገር እረዳለሁ። ያው የተሻለ ሁኔታ ላይ ነሽ ብዬ አስባለሁ። እንግዲህ ያው
ማለት ያው የተሻለ ምን የምትለው ነገር የለም። ገባ ይሄ ነው የሚባል ነገር እርግጠኛ መረጃ እስካላየሁና እስካላወቅኩ ድረስ ምንም ሊቀለኝ የማይችልም ገባ ውስጥ እየተጨናነቀ ብዙ ነገር በጭንቅላት እየተመላለሰ ነው ያለ። ስለዚህ
እንደው አሁን ላይ ምን ታስቢያለሽ?
ምን ይሰማታል? ናፍቆት ብቻ ነው የሚሰማት። የባሏ ናፍቆት፣ የባሏ ናፍቆት ነው የሚሰማት።
ዝም በል አንተ።
Confidence ግን በጣም ደስ ይላል።
እኔ ጋር ትሁን ብዬ ነበር እኮ አቶ ሱራፌል፣ እኔ ጋር ብትሆን ይሻለኝ ነበረ።
ለምን ዝም
ይሄ ሁሉ ነገርም አይመጣም። በቃ ለምን ቤቷ አትመለስም?
እኔ አሁንም እሱን አክብሬ ያለውን ነገር እኔ በሰላም እንድንጨርስ እኔ ምክንያቱም ምንም ማውቀው ነገር ስለሌለ እስካሁን ድረስ የተፈጠረው ነገር ማወቅ እስከምችል ድረስ አፍ የለኝም ብዬ ነው ዝም ያልኩት።
ምን ይፈጠራል አቶ ሱራፌል? በቃ የኔ ልጅ ነው እኮ አቶ ሱራፌል።
በቃ
አሁን እኮ ዲኤንኤ ምንም እኮ አያስፈልግም። በቃ የኔ ልጅ ነው አይደል? ልጄን አምኛለሁ። እንደ ሌላው ሰው እኮ ልጄ አይደለም ብዬ አልካድኩኝም አይደል? ልጄ ነው ብዬ
ግን አብርሃም ከምን የተነሳ ነው ግን እንደዚህ confidence ኖሮ እንደዚህ የሆነው?
ፍቅር ነዋ እንዴ! ሌላ ምን ሊኖረኝ ይችላል?
አዎ ፍቅር ይሁን እሺ።
ለቤዚ ያለኝ ፍቅር ነዋ እንዴ! መጀመሪያም ነግሬሃለሁ እኮ።
ከዛ ሁሉ ነገር አንጻር ይሄ confidence ትክክል ሊሆን ይችላል። የምናውቀው ነገር የለም ግን ከዛ ሁሉ ነገር አንጻር
ምን ሊኖር ይችላል? ሌላ ምን ሊኖር ይችላል? ደግሞ ለምን መጣ ይሄ ሌባ፣ ይሄ አጭበርባሪ? ቆይ ለምንድን ነው ያመጣው? የሰራውን ሰርቶ ሄዶ ደግሞ ቆይ
እስቲ ለሱ እንግዲህ ለፍርዱ ባንቸኩል ጥሩ ይመስለኛል። አሁን ለምንናገራቸው ነገርም
ቤዚ
ማመን ያለብን
ብንቆጥብ
እንዴ ታዲያ ሌላ ማንን ታምኛለሽ ከባልሽ ውጪ?
እሺ ሁለተኛ ድጋሚ ማለት አትጎዳኝም ማለት ነው።
እንዴ ቤዚ፣ እኔ አንቺን ለመጉዳት እኔ መች አስቤ አውቃለሁ? ቆይ ድሮ ጀምሮ አይደል እንዴ? መጀመሪያ ቀን ጀምሮ አይደል እንዴ ላንቺ ያለኝ ፍቅር ያሳየሁሽ?
አሁን እኮ አንተ ማውራት አትችልም። ትሰማኛለህ አብርሃም?
ተው እንጂ አቶ ሱራፌል።
ተረጋጋ። ዝም በልና ስማኝ አሁን። ምክንያቱም ይሄ ነገር በመጀመሪያ ደረጃ እንዴት ሊጠነሰስ ቻለ? እንዴት ሊወራስ፣ እንዴት ሊታሰብስ ቻለ? የሆነ space በመሀል እንደተፈጠረ ገብቶኛል።
ጠላት ነው አቶ ሱራፌል።
በቃ ጠላትም ሆነ ምንም ጠላት የሚገባው እኮ ራስ በከፈትከው በር ነው። የሆነ ነገር ሳይታይ ፍንጭ ሳይኖር ዝም ብሎ ወሬ አይወራም።
ትክክል ነው። ይሄ ሁላ ማስረጃም ከመሬት ተነስቶ አይመጣም። ግን አሁን ለመፍረድ
ይሄ ነገር የተፈጠረ ነገር ስላለ አሁን ያለውን ነገር እንድትል ነው የምፈልገው።
እሺ አሁን አንድ ጥያቄ አለኝ። እዚህ ጋር የማየው ምንድን ነው?
ይሄ ታየው ዝም ብለው ከየትም ቀራቅንቦ ሰብስቦ እያመጡ ነው ወረቀት።
የኔ ፍቅር ይሄ ነው እንዳምን የምፈልገው ወይስ ደግሞ አንተን
ለንግግር ቆይ። ቤዛ ተረጋጊና
ማንን ነው አትይው።
አልየው ወይስ እንዴት ነው የምታስበው?
አቶ አብርሃም ለምትናገራቸው ቃላቶች እየመረጥሽ
ቤዚዬ እንዴ ቤዚዬ፣ ቆይ ማንን ልታምኚ ነው ድሮን እስከ ባልሽ ውጪ?
ቤዝ አንቺ ዝም በይ በቃ። አሁን ይሄ ዲኤንኤ የተወሰደው እኔ አሁን ከሐኪሞች ጋር ተነጋግሬያለሁ።
ማንንም እንዳታምኚሽ ቤዚዬ።
ቆይ ይቅርታ አቶ ሱራፌል እና ይሄንን ነገር አንተም እንደምታስበው ቅራቅንቦ ሳይሆን በነገራችን ላይ ቤተሰቦች እንደዚህ አይነት አዳዲስ ነገር ሲገጥመን ወይ ደግሞ እኛን አስቸኳይ ነገር ሲገጥመን የሚረዱን ሆስፒታል አሉ እና እነሱንም ማመስገን እንፈልጋለን።
ከሐኪሞች ጋር ተነጋግሬያለሁ።
እንግዲህ ስማቸው እንዲጠቀስ አይፈልጉም። ብዙ እንደዚህ አይነት አጋጣሚዎች ሲገጥሙን የሚረዱን ሆስፒታል ትልልቅ ሆስፒታሎች አሉ። ወንድማችን አንተ እንደምትለውም እንደዚህ ቅራቅንቦ ወይ ደግሞ ዝም ብለን ካገኘንበት ሄደን የምንሰራ ነገር አለን። በጣም ትላልቅ ሆስፒታል ናቸው። እኛን ሲያስፈልጉን እንደዚህ አይነት ነገር ላይ በጣም support የሚያደርጉን ናቸው። እንግዲህ ስማቸው እንዲጠራ ባይፈልጉም በጣም እናመሰግናለን። በዚሁም በጣም ታላቅ ምስጋናና ክብር እንዳለን እየገለጽንላችሁ ይሄ በጣም በጥንቃቄ የተሰራ ዲኤንኤ ነው። ስለዚህ ነገር ያንተ ይሁን የዘለቀ ይሁን የምናውቀው ነገር የለም፣ ግን በምናይበት ሰዓት የምንወስን ይሆናል። ግን ይሄ አሁን ለምሳሌ ይሄ ማስረጃ ያንተ ልጅ ነው ቢል ቅራቅንቦ ነው ማለት ነው። ትክክል አይደለም
እንዴ? ሌላ ምን ሊል ይችላል ታዲያ? የራሴ ልጅ
እኮ እሺ፣ አይታወቅም። የዘለቀ ቢልስ ቅራቅንቦ ነው ማለት ነው?
ለምን ይላል? የዘለቀ ማለት ይሄ ሌባ
እሱን የምናውቀው ነገር ይሆናል። በእንግዲህ
ይሄኔ የሆነ ነገር አፍዝዘው የሆነ ነገር አድርጋችሁኛል። ይሄኔ ድሮንም አላመንኩም ነበር እዛ
ማን ማለት አልገባኝም። አንተን
ደግሞ የገዛሁትን ልብስ እኮ ነው አየህ ለብሶ የመጣው።
ጥሩ ልጅ ነው ስትል አልነበር?
ይሄ ሌባ መጀመሪያማ ነበረ መጀመሪያማ ነበር አቶ ሱራፌል መጀመሪያ እኮ
ጥሩ ልጅ ነው ወንድሜ ወንድሜ ማለት ነው ስትል ነበረ። በቃ ምን ተፈጠረ?
ቅልስልስ ብሎ ገብቶ ነው ስራውን ሰርቶ የወጣው። ይሄ ሌባ
እኔም ሳየው ጥሩ ልጅ ነው።
ቆይ እዚህ ጋር አንድ ጥያቄ አፍዝዘው ምን
አሳስራ ምን አውቃለሁ የሆነ ነገር አድርጎኝ ይሆናል።
ምን እኮ አፍዝዘው ምን
ያባረርኩትም ለዛ ነው።
ይሄንን point እንፈልገዋለን። ሲጀመር ከአንተ እንደዚህ አይነት ማስረጃዎችን በጣም ነው የምፈልገው። እሱን እንድናሳስረው ይጠቅመናልና
መታሰርም አለበት። ሰርቆኛል። እንደውም ብዙ ነገር ሰርቆኝ ነው የወጣው። መጨረሻ ምን አውቃለሁ?
ግን ምንድን ነው ያደረጉት? እስቲ ንገረኝ።
ወይስ ምንድን ነው?
ምን አውቃለሁ?
እያወራህ አይደል እንዴ?
ቤዛ እንዴ
የሆነ ነገር መልስ
ቤዝዬ ተይ፣ ልጁ ይጎዳል፣ አትናደጂ። ልጃችን ይጎዳብናል።
እስቲ አንተ ንገረኝ አቶ አብርሃም።
ልጃችን የኔ ነዋ ቤዝዬ፣ የማን ይሆናል?
ዘለቀ አንተ ምንም እንትን አትበል። አይሰማ የሚሰማ ነገር የለም።
ምን
ምንም የሚያስፈራ ነገርም የለም።
ምን ይሰማዋል?
እዚህ ጋር ያለውን እውነታ የምናውቅበት ነገር አለ። እስቲ አብርሃም ንገረኝ አንተ ምንድን ነው ያደረገው?
ምን አውቃለሁ?
እፈልጋለሁ። እሱን እንድናሳስረው ይጠቅመናል። ስለሆነ አፍዝዘው ምንድን ነው ያደረገው?
አከብራለሁ ምናምን ቤታችን እስካለ
ደግሞ ያወራል። ዝም በል ያወራል እንዴ ደግሞ
ፊት ለፊት ለምን የሆነ ነገር በል የሆነ ነገር በል።
ምን ይበል ቤዚ ምን ይበል?
አውራኝ
ምን ያውቃል? ምን ታውቃለህ? ምን ያውቃል? ደግሞ ሰምቻለሁ የምታወራውን። ቆይ
እየመለሰልኝ አይደለም።
ተረጋጊ። ቆይ አንቺ አንቺ ተረጋጊ።
ሲያምር ይቀራል።
By the way ቤዛ በጣም ይቅርታና እሱንም እንድትጫኑት አልፈልግም። ምክንያቱም እሱ እኔን አክብሮ ነው እዚህ ጋር የመጣ።
ትክክል ነው።
ትክክለኛ የሆነ ነገር ነው እያወራ ያለ። እስካሁን ድረስ እሱ ላይ ያገኘው ስህተት የለም።
ሁለቱም ፊት ለፊት ነው ያሉት።
እኔም እንደዛ ነኝ።
በእኔ angle እሱ ተጎጂ ነው እና ግን
ምንድን ነው የሚጎዳው? እኔ ነኝ እንጂ የተጎዳሁት። ፍቅሬን አጥቻለሁ እኮ።
ተጎድተሃል።
ተው እንጂ ፍቅሬን አጥቻለሁ።
በጣም ተጎድተሃል።
ስንት ቀን ሙሉ እኮ አቶ ሱራፌል አባቷ ጋር ነው ያለችው።
ተጎድተሃል።
ስንት ወር ሙሉ
በምን መንገድ ተጎዳው አንተ?
ፍቅሬን እኮ ነው ያጣሁት። ፍቅሬን እኮ ነው የወሰደብኝ።
አብርሃም በጣም ይቅርታና ማይሆን ቃላት
በዛ ላይ ለምን እንደዚህ አይነት ወሬ ይወራባታል?
ቤት ራሱ የተገዛው በእኔ ብር ነው። እኔ እሷን ወስጄ እኔ ጋር ያስቀመጥኳት ትረጋጋ፣ አይምሯ ይረጋጋ፣ ነገሮች ይረጋጉ ብዬ እንጂ ከዛም በኋላ ነገሮቹ ይሄ ህጉ የሚለው ነገር ከተረጋገጠ እኔ እስከ ጥግ መሄድ እችልበታለሁ። እሺ፣ ግን ይሄ ቤት የኔ ነው። ለቤተሰቦች ገና ቤት ለመግዛት የምታደርገው process ራሱ አቆመዋለሁ።
ተው እንጂ አቶ ሱራፌል።
ከዛ የምትገባበትን ታገኛለህ።
ተው እንጂ አቶ ሱራፌል።
ዝም በለኝ፣ ስሜ እንዳጠራ።
ልጅ አለ፣ በልጅ ያገኛለሁ።
ስሜ እንዳጠራ።
ልጅ አለ፣ በልጅ ያገኛለሁ።
እሱ እንደዛ እንዲሆንልህ ጸልይ።
በልጅ ያገኛለሁ። ልጅ አለኝ አይደል?
እንደዛ እንዲሆን
ይሄ ነገር አሁን አንተ እኔ ከምረዳው ካነጋገርህ ሙሉ በሙሉ አንተ focus አድርገህ ያለው ውርስ ላይ ነው ማለት ነው።
እንዴ ማለት ስለምን ውርስ ነው?
አንዳንድ ማለት እኔ ብሆን ለምሳሌ እኔ ብሆን ልጄ እግዚአብሔር የሰጠኝን ልጅ በቃ ልጄን አገኛለሁ ነው እንጂ የምለው በልጄ አገኛለሁ። ምንድነው በልጅ የምታገኘው?
ልጄንም አገኛለሁ፣ አውቃለሁ። የራሴ ልጅ ነው፣ አገኘዋለሁ።
በልጅ የምታገኘው ነገር አለ?
ሲወለድ
በቃ አንዳንዴ ተረዱት። ልጅ እርግጠኛ
በልጄማ ባለቤቴን አገኛለሁ። ባለቤቴ ትመለስልኛለች ወደ እኔ። ልጄን አገኛለሁ፣ ባለቤቴን አገኛለሁ።
ግን እኔ ቅድም የጀመርከውን point እፈልገዋለሁ ከእሱ ጋር የነበረህን።
ይሄማ ሌባ ነው፣ ይሄ አጭበርባሪ የሰራውን ሰርቶ ጠፋ።
ጋሽዬ ተው እንጂ።
ዝም በል ደግሞ አፋለሁ እንዴ? ዝም በል። ምን ያወራል? ሌባ አጭበርባሪ።
የሰው መብት አባረው ነው አይደል?
ኧረ ጋሽዬ እንደዛ
ቆይ
አባረው ነው አባረው ነው ብላል።
ስርዓት አውራ።
በቃ
አባረረው
ምን አጠፋሁ እኔ ጋሽዬ? እርሶ
ራስህ ነገር
ጠፍቶ ነው ጠፍቶ አባረረው አይደለም።
ጠፍቶ አትበል። ጠፍቶ አይደለም ለራስህ ነው ያባረርከው።
ሰርቆ ነው የጠፋው። ሰርቆ ነው የጠፋው።
ገንዘብ እንደሰጠውም ነግረኛል።
ጋሽዬ
በቃችሁ፣ በቃችሁ፣ በቃችሁ። አይገባችሁም እንዴ?
ቤዚ ልጃችን ይጎዳል። ተይ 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 ቤዚ።
አታስቡልኝ፣ አባቴን ጭምር አታስብልኝም። በቃ
ተረጋጊ፣ ተረጋጊ።
ቤዚዬ እኔ አስብልሻለሁ፣ እኔ አስብልሻለሁ። ነይ እኔ ጋር እኔ አስብልሻለሁ።
አጨቃጨቅም ነበር። እውነቱን ንገረኝ። በቃ ይሄን ማየት አልፈልግም እና እውነቱን ንገረኝ
እኮ ምንም አያደርግም ይሄ እውነቱ በቃ የእኔ ልጅ ነው ቤዚዬ። እንዴ ትዝ አይልሽም እንዴ? ቆይ ቆይ ቀኑን እሺ አስቢው። ትዝ አይልሽም? ቀኑን አስቢው እሺ።
ማውራት አንችልም።
እንደውም እራት የጋበዝኩሽ ሰዓት እዛ የምትወጂው ሆቴል ወስጄሽ እራት አልጋበዝኩሽም?
እሱን ነገር
ትዝ አይልሽም? የዛን ቀን እኮ ነው ሁሉም ነገር የተፈጠረው።
አቶ አብርሃም ተረጋግተህ ቁጭ ብለህ አውራኝ።
የዛን ቀን ትዝ አይልሻል? ትዝ ይልሻል?
በቃ እናውራ ተረጋግተህ።
ምናምን ትሉኛላችሁ።
አውቀው ነው እኔና አንቺን ለማጣላት እኮ ነው። መጀመሪያ ታውቂ የለ እንዴ እዛ
By the way ከአሁን በኋላ እኮ የሚያጨቃጭቀን ነገር የለም። አለ result አለ።
ይሄ ተው ምንም አያደርግም። ይሄ ይሄ ምንም እኮ አያደርግም።
አትንካ ይሄንን ነገርና ይሄ የሚያጨቃጭቀን ነገር አለ።
ይሄ ጥቅም የለውም።
ተው በቃ
ቤዚ
እኔ በዚህ እንዳለ ታምነኛለህ?
ይቅርታና ተረጋግተህ ተቀመጥ።
አቶ ሱራፌል እኔ ነው የሚያምኑት፣ ተራ ወረቀት ነው የሚያምኑት። ቆይ
ተራ ወረቀቱን ነው የማምነው። ለምን እንደሆነ ታውቃለህ? ይሄ ትክክለኛ በህግ የጸዳ ታማኝነት ያገኘ ከሆስፒታል የወጣ ትክክለኛ መረጃ ነው።
አሁን እኔ ሚዲያ ላይ No አቶ ሱራፌል
በብርስ ቢሆን ቆይ፣ ብር ቢኖረውስ? ይሄ ሌባ ነው፣ ብዙ ነገር ነው ዘርፎ እየወጣው።
ኧረ ጋሽዬ ኧረ ይተው።
እነዚህንም የላካቸው እሱ ነው፣ እሱ ነው ይዟቸው የመጣው።
ኧረ ጋሽዬ
ስነ ስርዓትን ያዝና በትክክል አውራ።
እሱ እውነቱ እንዲወጣለት ይፈልጋል።
እኔም ደግሞ እውነት
አቶ ሱራፌል እኔ ብቻ
እኔ ምንም የማውቀው ነገር የለም። እኔም ተጎጂ ነኝ።
ገና አንድ ቀን ሁለት ቀን ነው እኮ ያወቋችኋቸው። እኔ ስንት ዓመት ነው የሚያውቁኝ አቶ ሱራፌል? ስንት ዓመት?
ተረጋግተን እንቀመጥና በስትክክል እናውራ።
እንደዛ ብዬ ነው እኮ እስካሁንም ተጎዳሁ።
ስንት ዓመት ነው የሚያውቁኝ አቶ ሱራፌል?
ተስተካክለህ ተቀመጥ።
እንደው ጋሼ ይረጋጉና
ዝም በል አንተ ሌባ፣ አጭበርባሪ፣ ውሸታ፣ ከሃዲ።
እኔ ምንም እኔ ምንም አልዋሸሁትም።
ስንት ነገር አድርጌልህ፣
ይረፉ
ስንት ነገር አድርጌልህ፣ ስንት ነገር ከምን አንስቼ እኮ ሰው እንዳረግኩ ያውቃል።
ይረፉ እንግዲህ እኔ ምንም አላደረኩም። እኔ ምንም አልዋሸሁትም።
ታውቃለህ አይደል? ከምን አንስቼ አፈር ነበርክ እኮ።
እኔም
ሰው ያደረኩ እኔ ነኝ።
በእርግጥ ልብሶችን ሰጡኝ ገዙልኝ እንጂ እኔን መቼስ እኔን አልገዙኝ። ልብስ ሰጡኝ።
ልብስ ብቻ ትላለህ እንዴ? አብረኝ እየበላህ አብረኝ እየጠጣ ትክደኛለህ። ሌባ።
እኔ አልካድኩትም።
ገና እኔ እናንተ ቆይ ገና አጠፋለሁ።
አሁንም ቢሆን እኔ እርሶን አልካድኩትም። አባረሩኝ እንጂ እኔ እርሶን አልካድኩትም። አሁንም ቢሆን እኔ እርሶን የካድኩት ነገር የለም።
ሌባ፣ አጨበርባሪ፣ ቆይ የዘረፍከኝ እንዳለ ህግ
በህግ ዋ በህግ
አንተም እኔን ክደኸኛል።
አጠፋለሁ። ቆይ ጠብቅ።
አቶ ዘለቀ ቆይ
ይሄ ነገር ይሄ ነገር መስመር ያዝ።
ነው
ተይ።
ይሄ ነገር መስመር ያዝ።
ነው ጋሼ ነው።
አብርሃም ተረጋጋ።
እያስፈራራኝ እኮ ነው። አታይም እንዴ? እያስፈራራኝ እኮ ነው።
እዚህ ጋር ማነው እያስፈራራ ያለው?
ነው ምናምን እያለ እያስፈራራኝ እኮ ነው።
ሰው እኮ ያይካል፣ እኛም እንረዳለን።
እያስፈራራኝ።
እኛ እኮ ትልቅ ሰዎች ነን፣ እንረዳሃለን።
ለምን ካሜራውን ታጠፋውም ደግሞ? ይጥፋ ካሜራው በቃ።
ይሁን ይሁን፣ እንዲያው እውነቱ ይውጣ።
እውነቱ ይውጣ እንደው።
የምን እውነት ነው?
እኔ ፈልገዋለሁ።
አንተ ግን በአንድ ቤዛ ተረጋጊ።
ሁላችሁ ሙቱ። አልፈልጋችሁም።
ቤዛ ተረጋጊ፣ ቤዛ ተረጋጊ።
አንዳችሁ ቂጣ ያህል እንኳን አይገባም።
ሲጀመር
ቤዚዬ እኔ አስብልሻለሁ እኮ።
እንደዚህ አትሁኚ።
ቤዚዬ ተረጋጊ።
አልችልም። እንዴት በዚህ ሁኔታ አስቼ
አሁን እኮ አንቺ አብርሃምን እንድንረዳው ነው እየፈለግሽ ያለሽው። አብርሃም ማለት ደግሞ በትክክለኛ በጣም ብዙ ጥፋት ያለው ሰውና ማስረጃውም ያለን ሰው ነው። እኔ አሁን ይሄን ትክክለኛ ዲኤንኤው ለማወቅ ነው እንጂ በሌላ በኩል ያጠፋቸው ጥፋቶች እንዳሉ ነው እኮ።
ማለት ምንም አላጠፋውም።
ይሄ ዲኤንኤው ስለ ልጁ ነው እንጂ የሚወስነው።
ምንም አላጠፋውም።
እርሶ ያጠፉት ጥፋት
ዝም በል አንተ ሌባ።
ተው በቃ እሱንም አትበለው። ሲጀመር ዝም በል ዝም በል አትበለው።
ማስፈራራችን ይናገር።
አጠፋለሁ።
ይኸው እዩ።
አጠፋለሁ።
ህዝብ
ሰማኸኝ?
እሱን ችግር የለውም።
ህዝብ ይፍረደኝ።
ስነ ስርዓት ስነ ስርዓት ያዝ።
ገላለሁ።
እንደዚህ ጨካኝ ሆንከው?
ህዝብ
ንገረኝ።
ስነ ስርዓት ያዝ።
ከመቼ ወዲህ ነው አብርሃም ንገረኝ። ከመቼ ወዲህ ነው እንደዚህ ሆንከው? ኃይለኛ
እንዲሁ ህዝብ ይፍረደኝ።
በአንቺ መጡብኛ ቤዚ፣ በልጄ መጡ፣ በልጄ መጡብኛ።
ምግባር ምን አይነት ስነ አይመጥንም። በቃ ይሄ አይመጥንም። ልትሆን አትችልም።
እንደዛ ካልሽ ቤቴ ነያ ተመለሻ፣ ወደ ቤትሽ፣ ወደ ቤትሽ ተመለሻ። እንደዛ ካልሽ
ንገረኝ፣ አሳውቀኝ፣ እንደምን አድርገኝ።
አሳመንኩሽ እኮ ቤዚ።
በምን
አስታውሺ ቀኖቹን። እሺ ቀኖቹን አስቢው እስኪ።
ምንም ቀን ቀን አትበል አንተ በል።
የእርግዝናሽ ቀን አስቢው።
እንትን በል።
ይሄ ምንም አያደርግም። ይሄ ይቀመጥ።
ይከፈት፣
እኔ ልከፍተው ነው።
ቆይ አቶ ሱራፌል
ክፈተው።
አንተ ምን አይነት እርግጠኛ ሆነህ ነው? ምን አይነት ድፍረት አለኝ ከፈት የምትለው ንገረኝ።
ይሄ ሌባ ነው እንዳታምኚ ቤዚ፣ ማንንም እዚህ ውስጥ ያለው እንዳታምኚ ከኔ ውጭ።
ቤዛ፣ አቶ አብርሃም ዝም ልትለኝ ይችላል።
ተረጋጊ ቤዚዬ።
እባክህ ከአሁን በኋላ ምንም ነገር እንድትናገር አልፈልግም። በቃ ስትጠየቅ የምትጠየቀውን ትመልሳለህ።
ተረጋጊ።
እውነተኛ ነኝ ብላል። እውነተኛ ከሆንክ ይሰጣል።
እውነተኛ ነኝ።
በቃ አለቀ።
ይሄ ምንም እኔ ይሄንን አላምንም።
ሰውዬው
ይሄንን ነገር እኔ አላምንም።
እንደው ወንድማችን እንዲሁ ረጋ ብለን እንዲሁ ተነጋግረን እንዲሁ እንዲሁ እጅ እያወጣን እንመልስ።
እስቲ ተረጋግታችሁ በጣም አቶ ሱራፌል
እጅህን ነው የምሰብርልህ አንተ ሌባ፣ አንተ አጭበርባሪ። ቆይ
ብዙ ነገር ግን እየተገመትክ ነው።
ምን ሆነ?
አብርሃም
ቆይ
የስራ ታገኛለሽ።
አብርሃም።
አጠፋለሁ።
በቃ ተረጋጉና እየተገመትክ እንደሆነ ግን
ምንም እሺ፣ ምን እንዲሁ ምን አጠፋው?
ታውቃለህ የሰራውን ምን አጠፋው ይለኛል እንዴ?
በቃችሁ።
እስቲ
ታውቃለህ የሰራውን ሌባ።
አንተ ለምን አትልም?
ዳዲ በቃ
ተረጋጋ በቃ።
አንተ ለምን ዝም አትልም?
አቶ ሱራፌል ተውና እስቲ ቤዛ እዚህ ጋር ምን እየፈለግሽ እንዳለ አልገባኝ።
ዝም አትልም እንደ አንተ?
አንቺ ትክክለኛውን ነገር ደርሰንበታል already። አሁን ላይ እኮ ለምንድን ነው ታዲያ እንደዚህ እየሆንሽ ያለሽው?
አልቻልኩም።
እኮ ምንድን ነው ያልቻልሽው?
ሁለቱ የለ ግብ ግብ ሲፈጥሩ ማሰብ ማየት አልችልም። ሲቀጥል ደግሞ ማንን ማመን ያለብኝ አላውቅም።
እኮ በቃ ማመን ያለብን እኮ እዚህ ውስጥ ያለው ነው። ሌላ ምንም ታምር እኮ
ዝም በል አንተ ያወራልን።
አንተ ሰውዬ ስነ ስርዓት ለምን አታደርግም?
አቶ ሱራፌል እኔ እንግዲህ እናንተም እንግዲህ ተረጋጉና በስትክክል ነው።
ይሄ ነው አይ ሌባ።
እስቲ አቶ ሱራፌል እንግዲህ በዚህ መሀል ብዙ አንዳንድ ነገሮችን እየተረዳሁ ነው ያለሁት። ምክንያቱም አብርሃም ለራሱ ከዚህ በፊት ሲል የነበረው ይሄ ጥበቃ ምንም አይነት ስነ ምግባር ጉድለት እንደሌለበትና በቃ ከአንዳንድ ነገሮች ትንሽ ትንሽ የሚባሉ ጥፋቶችን አይቶበት እና በቃ በራሱ ፍቃድ እንዳሰናበተው እና አንዳንድ ስራ መፈለጊያ ብሎ ገንዘብ እንደሰጠው ነገር ምን ያወራል እና ጥሩ ወንድምና still አሁን ለራሱ በስድብ አስመስሎ የገዛውን ልብስ ሲል ነበር። እንግዲህ ብዙ ነገር ሲተባበሩ፣ አሁን ግን የምናየው እገልሃለሁ የሚል ማስፈራሪያ ዛቻ ከአንተ አይጠበቅም። በጣም ትልቅ ሰው ነህ።
እገልሃለሁ መቼ አልኩ አላልኩም።
እሺ እንግዲህ ብዙ ነገሮችን ብለሃል።
አይዋሹ አይዋሹ።
ከአንተ በጣም ብዙ ነገር እያየን ነው እና አትርበትበት። እዚህ ጋር ምንም የሚያርበትበት ነገር የለም።
እኔ ቆይ ቆይ አላሳዝናችሁም እንዴ?
ምንም ታሳዝንን።
አቶ ሱራፌል ህይወቴን አያውቁም። ከምን እንደተነሳሁ ያውቃሉ አይደለ? እኔ ምንም የማላውቅ ምስኪን የድሃ ልጅ ነኝ እኮ።
እና ውለታዬ እንደዚህ የምከፍለኝ? ውለታዬ እንደዚህ የምከፍለኝ?
አቶ ሱራፌል ለእርሶ ስንት ውለታ ነው ያልኩሎት። ያን ድርጅት ቀጥ አድርጌ የመራሁት ማን ነኝ? እኔ እኮ ነኝ። እኔ እኮ ቤዛን ከልጅነቴ ጀምሮ እዛ መስሪያ ቤት ከገባሁ የመጀመሪያ ቀን ጀምሮ እኮ ነበር ስወዳት።
እኔም ይሄን ብዬ ነበር አሳልፌ የሰጠሁት።
አቶ ሱራፌል አላሳዝኖትም? ቤተሰቤን ያውቃሉ አይደል?
እኔም ይሄን ትሰማኛለህ?
ከምን ቤተሰብ እንደመጣ ያውቃሉ አይደል? አቶ ሱራፌል አላሳዝኖትም?
አውቃለሁ።
እኔም ይሄንን ብዬ ነው
ታውቂያለሽ አይደል? ህይወቴን አታውቂም።
እኔ ህይወቴን ቢቀየር ትሰማኛለህ?
ስለ ህይወት አታውቂም። እናቴን አባቴን ትቼ እኮ አንቺ ጋር የመጣሁት አንቺን ፍቅሬን ብዬ ነው። እንዴት እንደዚህ አይነት ተግባር ውስጥ እገባለሁ? እንዴት አታምኚኝም አንቺ? እኔን
እኔ አምናለሁ እኮ።
ግን ንግግርህና ስራ ጋር ይገናኛል። አብርሃም
አንተ ብዙ የማታውቀው ጉዳይ አለ።
እንዴት ነው የማላውቀው? እኔ ካወቅኩ ጊዜ ጀምሮ እኮ ምንም አይነት ነገር አይቼ
እኮ አታውቀኝም። አንተ እኔን አንድ ቀን ነው የምታውቀኝ
እኮ ካወቅኩ ጊዜ ጀምሮ ለራሱ የምትነግረኝና ስራዎች ጋር
ነው። ቅድሚያ ይሄንን ሌባ አጭበርባሪ ስላገኘ ነው እንጂ
እሱን አይደለም ያገኘሁት እኔ በሰራተኛችሁ ነው እሱን ያገኘሁት
እኮ። እሷ እስኪ ትምጣ። ለምን አትመጣም? እውነቱን ለምን አትናገርም?
እሷ ሄዳ እሺ ቆይ ልንገርህ፣ እኔ እናንተ ከተገናኘን ስንት ነገር ተጣልተን ስንት ነገር አምነኛል። እዚህ ሚዲያ ፊት ለፊት ሳታምነኝ ቀርታ
እስካሁንስ ምን ዋሽቻለሁ?
ቆይ ተረጋጋ። እንደዚህ
ልጄን አምኛለሁ እኮ እንደሌላው ወንድ አልካድኩም። ልጄን አይደለም ብዬ አልካድኩም። ልጄ የኔ ነው።
እሺ ስለ ልጄ እኔ ልናገር አልችልም። በቃ ስለ ልጄ መናገር አልችልም። ይሄ ማስረጃ አለ።
ይሄን አይደለም፣ ይሄን አይደለም ማመን ያለብህ።
ምኑ ነው ያንተ ያልሆነው?
በብርስ ቢሆን ተጭበርብሮ
ማን እሱ ነው ብር ከፍሎ የሚያመጣ ወይንስ እኔ ነኝ እያልክ ያለኸው?
ብዙ ነገር የወጣው አላውቅም፣ ማን እንደሆነ አላውቅም።
እኔ ነኝ እያልክ ያለኸው?
ብቻ በብርስ ቢሆን
እኮ ድምፅህን ተረጋግተህ እንደ ትልቅ ሰው እናውራና እኔ ነኝ። ስለዚህ ማስረጃው እሱ የሚያውቀው ነገር የለም። እኔ ነኝ እያልክ ያለኸው።
በቃ ራስህን አረጋጋ። እሺ ምን ማድረግ ነበረብኝ? አትፍረድብኝ።
ምን አላሳዝናችሁ? ድሀ ስለሆንኩ ነው አይደል? ድሀ ስለሆንኩ ቤተሰብ ስለሌለኝ
እንደዚህ ብለህ አባቢ እንደዚህ እንድትወቅስ አልፈልግም።
አንቺስ ብትሆኚ ቤተሰብ ስለሌለኝ ነው።
አባቢ
ድሀ ከድሀ ቤተሰብ
አባቢ ለአንተ በዚህ መልኩ አይደለም።
ልጅሽን ካገኘሽ በኋላ እኔን የምትቀይሪ
ትሰማኛለህ? እኔ እውነቱን ነው የምፈልገው።
አቶ ሱራፌል እርሶስ?
እውነቱን ነው የምፈልገው።
ልጆት ልክ ስታረግዝ ነው ይሄ ነገር የሚታወቀው።
በቃ እውነቱን ነው
ልጆች ስታረግዝ ነው።
ይሄ ነገር እየተንዛዛብን ነውና ችግር የለውም። ይሄ ነገር ህግም ይፈታዋል።
አብርሃም
ይሄ እጃችን ላይ ያለው የዲኤንኤ ምርመራው የሚያስተካክል ይሆናልና በቃ ተረጋግተን
ቤቱን ውሰዱት። እኔ ላስቲክ ቤት እኖራለሁ። ቤቱን ውሰዱት፣ አልፈልግም።
ችግር የለውም። አባቢ እንደዚህ አይነት ሰው አይደለም።
ምንም አያደርግልኝም። እኔ ቤት አይደለም የምፈልገው።
ስለ አባቴ ስታወራ ተጠንቀቅ እባክህ።
ውሰዱት። ይሄን ቤት ነው በስሞት አዙሩት።
እኔ ጎድተኛ
ምንም አይፈልግልኝ አለ። እኔ ምንም አይጠቅምም።
አቶ አብርሃም ስለ ንብረት ጉዳይ ብቻ ሳይሆን
የእናትና አባቴን ቤት ውሰዱት። እኔ እሱን አይደለም የምፈልገው። እኔ ልጄን ብቻ ነው የምፈልገው።
ተረጋጋ፣ ተረጋጋ።
ልጄንና ሚስቴን ብቻ መልሱልኝ።
እኛ ስታስበው ስለ ብር ስለ ሀብት ነው እንዴ ፍላጎታችን በዚህ ሰዓት? እኛ እሱ ነው እንደሚያስበን።
እኔ ስለ እርሶ እኮ መጥፎ ነገር ስሰማ ውሸት ነው ብዬ ነበር የማምነው የነበረው። ለካ እርሶ የሚያደርጉት ነገር እውነት ነው።
ደረቅ አውቆ ነው በቃ። እሺ ዝም በል።
ለካ እርሶ መጥፎ ሰው ነበሩ።
እዚህ ጋር የማይገባ ንግግር አትናገር፣ የማያስፈልግ ታሪክ አታውራ። በቃ
እኛ የብር ችግርም አይደለም ያለብን የምንም ለአባቴ ለእኔ ብሎ ነው ስራውን ድርጅቱ ትቶ ነው የመጣው።
አንቺም ልጅሽን ስታገኝ ነው እኔን የከድሽኝ ስታረግዢ ስላገኝሽ ነው ወደ እኔ
ተረጋጋ።
ባለጌ አትሁን።
ጣትህን አትቀስር። ተረጋጋ፣ ራስን አረጋጋ። ውጣ፣ ሁለት ውጣ።
ቃል ስትናገር እባክህ
እባክህ ወንድሜ።
ከእኔ አንድ ተራ ጥበቃ ነው
ሊረጋጋ አልቻለም እኮ እኔ ያልገባኝ ነገር እዚህ ጋር
ከእኔ አንድ ተራ ምንም የማያውቅ
ጋሽዬ ተራ ጥበቃ አይበሉ አይበሉ። ተራ ጥበቃ ስራ ነው፣ ሙያ ነው።
እንዲያረግኝ ራስህ ነህ።
እኔ ሙያውን አይደለም የናኩት፣ ሙያውን አይደለም። ይሄ ግን ሌባ ነው።
እንዴት አይደለም።
አጭበርባሪ ነው።
ተረጋጋ።
የጠፉትሽን እነዛ ወርቆችን ታውቂያቸዋለሽ?
እርሶ ነው የወሰዱት።
ይሄ ነው።
እርሶ ነው የወሰዱት። እርሶ ራሶት
ከቤት ዘርፋለሁ።
ገና ማለት ብዙ ታሪክ እየወጣ ነው። ገና ትሰማለህ?
እኮ እኔ ማለት ሲሆን
ከቤት እርሶ ወስደው እኔ የወሰድኩ ያስመሰሉ እርሶ ነው።
እኔ መስማት አልፈልግም።
ወስደዋል።
እኔ መስማት አልፈልግም።
ከዛ ወደ እኔ ወደ እኔ
ላረገው ነው የሚስቴን ላረገው ነው ወስደው አሌባ አውቃለሁ።
እሱ እንዴት ገብቶ ቤት ውስጥ ሊሸጥ ይችላል? ይሄ በጣም ሌባ ነው።
እኔ ቤት እኔ አልጋ ክፍል እርሶ አልጋ ክፍል እገባለሁ።
ይሄ ነገር እውነት በጣም የሚገርም ነው።
ቆይ ግን እኔ እንደዚህ የሆነበት ያለው ምክንያት አልገባኝም።
አብርሃም እኔ
ሲቀጥል ደግሞ ለምንድን ነው ተረጋግተን ማውራት? ትላልቅ ሰዎች ነን እኛ።
አዎ
በጣም የሚገርም
ተረጋግተን እናውራ።
እንዲያ ነው የሚሻል።
አብርሃም እየረበሽከን ነው፣ ከይቅርታ ጋር በጣም እየረበሽከን ነው። እና
እንደዚህ እያሰቃያችሁ
ማን ነው የሚያሰቃየው?
አብርሃም እንደዚህ ብለን ታውቃለህ፣ በዚህ በኩል እንደማዝን ስለሚያውቅ ነው እንደዚህ የሚያደርገው። No, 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 no፣ ድሃ ምናምን እያለ በቃ እንደዚህ አይነት ነገር እንደሚጎዳኝ ስለምታውቅ ነው።
አንዴ ተረጋግተን እኔ ልታወራኝ ትችላለህ?
እንደዚህ አሁን ድጋሚ ለመጉዳት ነው።
ተረጋግተን
ምንሽን ስለሚያውቁ ነው እንደዚህ የሚያሰቃዩ።
እሺ፣ ተረጋግተን ልታወራኝ ትችላለህ?
ስለሌለኝ ነው።
ልታወራኝ ትችላለህ?
ወንድም ስለሌለኝ ነው እንደዚህ።
አረ በእግዚአብሔር እንደዚህ አበደኛ ሰዎች አይደለንም።
ይሄ እንደዚህ አይነት ገበሬ
ስለሌለኝ ነው። ይሄ ሰላይ ነው እንደውም ይሄን ጥበቃ እርሶ ነው የላኩት።
ተረጋግተህ አዳምጥ። እውነትም ይሁን ውሸትም ያለው ነገር ከሰማሁ በኋላ የማደርገው ነገር ነው ያለው።
ዝብርቅርቅ እያለብኝ ነው። እባካችሁ ይሄ ነገር ፍቱና ማወቅ እፈልጋለሁ። በቃ ምንም ነገር አልፈልግም።
እንዲሁ ይፈታና እንዲሁ
አንዴ በቃ አንዴ ምንም አላውቀውም። ታሪክ ለምን
እኮ በቃ እኔ ደግሞ ምን እፈልጋለሁ መሰላችሁ እና እዚህ ጋር የዲኤንኤ ምርመራ ከዲኤንኤ ምርመራ በኋላ ለህግ መቅረብ ያለበት ነገር አለ።
አዎ ሁለቱ ይቀርባሉ። እንደውም እርሶ ራሱ ለህግ ይቀርባሉ።
መቅረብ ያለበት
ለህግ ይቀርባሉ። እርሶ
እኛ ምን አደረግን? ዋ
አብርሃም በመጫው አይደለም
እያስፈራሩኝ ነበር። እንደው እንደ እውነቱ እያስፈራሩኝ ነበር።
ኧረ ጋሽዬ እንዲሁ
እሳቸው አስፈራርተውኛል።
ማን ያስፈራራ?
አቶ ሱራፌል አስፈራርተውኛል። አጠገቧ እንዳትደርስ ብለውኛል።
በምን ማስረጃ?
በቃ እውነታውን ልናገር አይደል?
ተናገር።
አዎ ድሀ ስለሆንኩ አልታመንም። ማስረጃ ስለሌለኝ አለ።
አብርሃም ስነ ስርዓት ያዝ። ስለ አባቴ ተጠንቀቅ።
ተጠንቀቅ ነገር አለ።
በቃ ስነ ስርዓት። ከዚህ በኋላ ከእኔ ጋር ነው ጠብህ። እኔ ላይ አልፈታም፣ እመነኝ።
እኔ ላይ ጩሽ እኔ ላይ
ስነ ስርዓት ያዝ። ስለ አባቴ ስታወራ ተጠንቀቅ።
ቤዛ አባቴ ስለሆነ ብቻ ሳይሆን ትክክለኛ አቶ ሱራፌል አስፈራርቷቸው ከሆነ
እሱ አንደበት አባቴ እንደዚህ የምን ጽንስ ነው የምታወራው? የምን ጽንስ ነው?
ቤዛ ተረጋጊ። አቶ ሱራፌል
ምን አገባ ስለ እኔ ልጅ ይመለከታል።
አቶ ሱራፌል ተረጋጊ። እዚህ ጋር እባክሽ በቃ ቤዛ ተረጋጊና ትክክለኛውን የሆነ ነገር እናውራ። በቃ እንደ ሕፃን ልጅ አንጩህ። በቃ ተረጋግተን ማውራት አለ። አቶ ሱራፌል እዚህ ጋር ከእርሶ ማስፈራሪያ እሱን ሲደርሰው ከነበር ትክክለኛ ማስረጃ ካለ እርሶ መጠየቅ ካለበት ጠይቃል።
አዎ ድሀ ስለሆንኩ አልታመንም።
እዚህ ጋር አሁን እኔ የምፈልገው
ብር ስላላቸው እንደፈለጉ ማድረግ ይችላሉ። ብር አላቸው፣ ሀብታም ናቸው።
እኮ እየጠየቅኩልህ
ማስገደል ይችላል። አስፈራርት ልገደል ነበር። እንደውም ማታ ጠብቀው ያስገድሉኝ።
አንተ
እሺ እኮ እንድሰማክ ነው የምትፈልገው?
እዚህ ቤት ራሱ ስንት ነው ሌባ የገባው እኔን ለመግደል የመጣው?
ስነ ስርዓት።
አምልጬ ነው አምልጬ ነው።
እንድሰማክ ነው የምትፈልገው? በቃ ተረጋጋና ተረጋጋ።
አብርሃም ላይ ሰው ነው የሆንከው። ቆይ እማላውቀው ሰው ነው የሆንክብኝ።
አቶ ሱራፌል እዚህ ጋር የምንተባበረው ተረዳችሁኝ? እዚህ ጋር የምንተባበረው ትክክለኛ በሆነ ነገር ብቻ ነው። እኔ ትክክለኛ ካልሆናችሁ እርግጠኛ ነኝ እሱም መቀጣት ባለበት መንገድ ተቀጥቶ ወደ እርሱ የምንመጣ ይሆናል። ምክንያቱም እኔ እዚህ ጋር የምፈልገው ለሰው ትምህርት እንድትሆኑ፣ ትምህርት የምትሆኑበት መንገድ ደግሞ ትክክለኛ legal በሆነ መንገድ ነው። እናንተ ሳያችሁ በዚህ ሁኔታ ሀብታችሁን ተጠቅማችሁ በአንዳንድ መንገድ legal ሆናችሁበት ይሄ ልጅ ላይ በጣም ብዙ ጫና የደረሳችሁበት ከሆነ መጠየቅ ባለባችሁ መንገድ ትጠይቃላችሁ። ቤዛ አንቺም ቢሆን እንድትረጂ የምፈልገው ነገር እሱ ባልሽ ስለሆነ እሱ ጥበቃ ስለሆነ more ለሱ እንድታግዥም አልፈልግም። እዚህ ጋር ትክክለኛ ለሆነ ሰው በቃ እኔ ማገዝ አለማገዝ እሱ የራስሽ ፋንታ ነው። የተመቸሽን ነገር ማድረግ መብትሽ ነው። ግን እዚህ ጋር
ዝብርቅርቅ አታርጉብኝ ከይቅርታ ጋር። አንደኛ አባቴን እየኮነነ ነው። አባቴ እንደዚህ ሰው
በቃ እኔ ደግሞ የምለው በመጫወሻ አይደለማ
አታውቂም ስለ አባትሽ።
ጥበቃው ደግሞ እኔ ይሄን
እኮ ልጠይቀው እኮ ነው እኔ ያለው ነገር ግን አንቺ አትችይም።
ሲያገለግል ጥሩ ሰው ነው። በዛ መልኩ የማውቀው
በቃ ቤዛ
ስለማታውቂ ነው። አልደረስሽበትማ።
No ተረዳኝ። ባሌን ደግሞ ልክ እንደ ባል ነው የማውቀው። ተረዳኝ።
እንደዛ ነው።
አምነዋለሁ፣ እወደዋለሁ። ግን ይሄ ነገር ይፈጠራል ብዬ እኔ
እስቲ አንቺ ብዙ ማስረጃዎችን ሳሳየሽ እዚህ ጋር ታማኝ ባልሽ ነው ወይንስ ጥበቃው ነው?
ማስረጃ ማለት
እሺ ካሳየሽ ማስረጃዎች አንጻር ማን ነው ትክክለኛ?
በቃ ማንም ለኔ ትክክለኛ አይደለም ከአባቴ ውጪ።
No ስለ አባትሽ አይደለም እዚህ ጋር ያወራሁት።
ስለ አባትሽ እኮ አታውቂም ቤዚ።
ስለ ጥበቃው
ስለ አባትሽ እኮ አታውቂም። ዝም በል አንተ። ስለ አባትሽ እኮ አታውቂም አንቺ። አባትሽ ትዳራችን ለመበጠን ምን ሲያደርጉ ነበር?
ትለኛለህ?
ምን ሲያደርጉ እንደነበር
ስነ ስርዓት አላወራም ከዚህ በኋላ አላምንህም።
እስቲ አንተ ያለ ማስረጃ ንገረኝ። ቆይ፣ ያለ ማስረጃ ንገረኝ።
ቆይ ከመጀመሪያ ጀምሮ አታስታውሽም?
ማመንክ እንጂ አሁን እያመንኩ አይደለም።
ቤዝዬ እመኚኝ፣ ቤዝዬ እመኚኝ፣ እመኚኝ፣ እመኚኝ።
እመነኛ በጣም ጨካኝ
እኔን ነው ማመን ያለብሽ። ማንንም እንዳታምኚ። ይሄንንም ተይው።
ለምን
አባትሽንም
አቶ አብርሃም በቃ ተረጋጋና ቁጭ በልና እናውራ። በቃ ተረጋጋ።
ጨካኝ ነህ በለህ ገብቶህ ያውቃል።
እመኚኝ።
እባካችሁ በቃ እስኪ ቁጭ በልና እናውራ።
ያለ እያወራህ ነው። ሁለተኛ
ተረጋግተን እናውራ።
እኔን እመኚኝ ቤዛ፣ እኔን እመኚኝ ፍቅሬ፣ እኔን እመኚኝ ውዴ፣ እኔን እመኚኝ፣
አንደበት እያወራሁ ነው። ማንንም አላምንም።
እሺ ቤዛ ከይቅርታ ጋር ዝም ብለሽ
እኔን እመኚኝ፣ እኔ ባልሽን እመኚኝ፣ የልጅሽን አባት
ያው ሰው አታስጨንቅብኝ። እኔ አሁን ዝም በል ስላልከኝ ነው ዝም ያልኩት።
እኔ እንዴት በቃ ልረጋ።
ስነ ስርዓት ስነ ስርዓት አንቺም ዝም በይ።
እሺ ልጆትንም እስቲ ዝም አስብልኝና ቤዛ በቃ አባትሽንም ቢሆን ስሚና አሁን እዚህ ጋር መጠየቅ የምፈልገው ጥያቄ ስላለ በቃ ቤዛ እባክሽ ዝም በይልኝ እባክሽ።
በቃ ተውኝ። ከዚህ በኋላ ምንም አባቴ እሱ ያውቅ።
አይ ነው በጣም ብዙ ነገር እንደሚሰማሽ አውቃለሁ፣ ግን በቃ ተረጋጊልኝ እባክሽና አቶ ሱራፌል እና እዛ
አንዴ ጥበቃ አንዴ
አዎ
እዚህ ቤት በጣም በተደጋጋሚ ሌባ መጥቷል ብላል። እስቲ ስለሱ ነገር በስትክክል ንገረኝ።
ማስረጃ አለ?
ቆይ እስቲ
ማስረጃማ እንዴት ይኖራል? በብር እያጠፉ አንቱ አልልም ከአንተ ነው የምልህ ካሁን በኋላ
እንዴት እሺ ሲደወልብህ ከነበር ችግር የለውም። ይሄ ለህግ ሲያስፈራሩ ነበር አይደል?
አዎ ሲያስፈራሩ አዎ ማታ እየጠበቁ ጀርባዬን ሊመቱ።
ሲደውሉብህ ነበር። እዚህ ጋር ያዙልኝ እንግዲህ ቤተሰብ አሁን እዚህ ጋር በጣም እርሶ ሲደውሉ ከነበረ በህግ አካል እንሄዳለን። ከስልካቸው የነበረውን ነገር ማውጣትም ይቻላል። በደውል መልክ መውጣት ይችላል። ምንድነው ሲሉ የነበረው ማለት ምንድነው? በተደጋጋሚ ሲደውሉ ሲያስፈራሩ ነበር።
አዎ እገልሃለሁ፣ ልጅ አጠገብ ብትደርስ
አቶ አብርሃም ግን የተማርክ ሰው ነህ፣ በስልክ በደውል መውጣት እንደሚችልም ታውቃለህ።
አዎ ይቻላል፣ ይቻላል። ይውጣ።
እሱ ማስረጃ ሲወጣም ይሄም ግን ሌላ ጥፋት ነው።
ይሄም ሌላ ወንጀል ነው።
ይሄም ሌላ ወንጀል ነው።
ወንጀል የምን ወንጀል?
ይሄም ሌላ ወንጀል
ስም ማጥፋት ነው።
ዝም በል አንተ። ምን ታውቃለህ አንተ ገጠሬ ሌባ።
እሺ ስለ እሱም ደግሞ ስንሄድ ወርቅ ሰርቋል ስትል ነበር።
እንዲሁ ያልሰረቁ
ቁንጣ ራሱን ልቄ ሱሪ በሰጠው
ይሄ ተው፣ እንደዚህ ነውር የሆነ ነገር
ገና በስማት ረዱኝ፣ እንደማንም ሰው ረዱኝ። እንዲሁ ሌላ ስንት የሚረዳ ሰው የለም።
አንተ ዝም በል።
ብዙ ሰው እኮ ይረዳል። እርሶ ብቻ አይረዱኝም እኮ።
አንተ ዝም በል።
ዘረቢስ።
ሌላም ሰው እኮ ሌላ ብዙ ሰዎችን ይረዳል።
ሰው ባረኩ፣ ሰው ባረኩ።
እስቲ በእናትህ አንተ በቃ እንደዚህ አይነት ንግግር አትናገር።
እርሶ ብቻ አይረዱኝም።
በጣም የሚያስጠላ ንግግር እሱ ነው። አስጸያፊ ነገር አትናገር።
አማርኛ እንኳን በስነ ስርዓት ያልሆነ ሰው እኮ ነበርክ። አማርኛ በስነ ስርዓት ማናገር ማይችል
ምን አይነት ሰው ነው ግን?
በጣም ራስን እያስገመትክ እንደሆነ ግን ታውቃለህ አብርሃም።
ጭራሽ አላውቅህም ነበር።
አሁን በስብና እየመጡ
ይሄን ያህል ጊዜ የኖርኩ ሳላውቅህ ነበር አብርሃም።
ዋ ጋሽዬ
ይኸው እስኪ እየዛተብኝ እኮ ነው። ዋይ ያለኝ እኮ ነው።
አንተ እንደዚህ አይነት ወንድ ነህ ማለት ነው።
እኔ ድሀ ስለሆንኩ እኔ ከፍለውሃል።
እርሶ እየመረቁኝ ነው።
አንተ ራሱ
እርሶ እየመረቁኝ ነው። እየመረቁኝ ነው።
ማን ነው ገዝቶ ያለ? ለአንተ እኮ ነው እያለበስክ እያጠጣ ያለው አይደል?
እየመረቁኝ ነው። ይኸው ይኸው ልብ
ቆይ እንዴት ነው? ቆይ ምንድን ነው ነገሩ?
ልብ ያርጉ፣ ልብ ያርጉ።
አብርሃም ስርዓት ግን ያዝ።
ዋ አንቱ ሰውዬ ዋ
ባለጌ
እሺ በቃ ይበቃችኋል፣ ይበቃችኋል።
አላውቅም ነበር።
በቃ እስቲ ይሄን ነገር አቶ ሱራፌል እንግዲህ ይሄ ምናየው ይሆናል።
ይከፈት ይከፈት እንደው
ቤተሰብ እንግዲህ በጣም እኔ ጓጉቼበታለሁ። እንደዚህ የጓጓሁበት ታሪክ የለም። የእውነት ነው የምላችሁ። እና እስቲ ከመክፈቴ በፊት ግን እንደው አቶ ሱራፌል ይሄ ልጅ የጥበቃው ወይ የአብርሃም ቢሆን እንደው ስሜቶት እንደው እርግጠኛ ነው ይሄ መክፈት የአብርሃም ቢሆን እንደው በትዳር የሆነም ነገር ስለሆነ እርሱም ደስ እንደሚሎት እርግጠኛ ነኝ። እንደው ግን ይሄ ጽንስ የጥበቃው ቢሆን ምን ይሰማታል?
እኔ የምፈልገው ልጅ ነው። ልጄ ብቻዋን ያደገችው ብቻዋን ያሳደግኳት አይደለ? ስለዚህ እኔ ከዛም ይምጣ ከዚህም ይምጣ እኔ የምፈልገው ልጁን ነው። የእሱ ቢሆን ህጋዊ ባሏ ነው፣ ደስ ይለኛል። ብዙ ነገር በቃ ያሰብኩት ነገር አለ። በሱ ላይ ለውስጥ ያሰብኩት እርምጃዎች አሉ፣ የሰበሰብኳቸው መረጃዎች አሉ። ያ ሁሉ የሄድኩበት ነገር ስህተት ነው እንዲህ ብዬ ራሴን እንድወቅስ ያደርገኛል። የእሱም የወንድሜም ቢሆን ደግሞ ልጄ ነው የሚሆነው። በቃ እኔ ከዛም ይምጣ ከዚህም ይምጣ ዋናው ልጅ ነው። ልጅ እንዲሆን ነው ፈልገው፣ እኔ ልጅ ነው ፈልገው። More ግን ከባሏ ቢሆን የበለጠ ደስ ይለኛል። ከዚህም ቢሆን አይከፋኝም። በቃ እኔ የምፈልገው ልጅ ነው።
እስቲ እንደው አንተስ ዘለቀ?
ደስ ይበል አቶ ሱራፌል፣ በቃ ልጁ የኔ ነው።
እስቲ ዘለቀ አንተስ?
ልጁ የኔ ስለሆነ ደስ ይበቃ።
እስኪ እናያለን እንግዲህ እሱን አብረን የምናየው ነገር ይሆናል።
ያንተስ?
እንደምትጸጸት እኮ ባለፈውም ተናግሬያለሁ እኔ።
እስቲ አንተስ?
ልጁ የኔ ነው።
ስርዓት ያዝ።
እኔ እንግዲህ ልጁ ያው እንግዲህ ያው እግዚአብሔር ብሎ የኔ ከሆነ እንግዲህ ዘር ነው፣ ያው እንግዲህ ትውልድ ነው።
ቤዝዬ
እግዚአብሔር ከሰጠኝ በደስታ እቀበላለሁ። እሷ እንግዲህ በባለፈው የሆነ ቪዲዮ ላይ አይቻለሁ፣ አስወጣዋለሁ ምናምን ነገር ስትል አይቻለሁ።
ናፍቃል
በእርግጥ ግን እኔ ምንም ይሁን እንዲያው
እንደዚህ አይነት ነገር ትከታተላለህ ማለት ነው።
አዎ እኔ እንዲሁ ከሀገር ቤት እንዲሁ ደውሎ ነው እንደው ምን አሉኝ፣ አንተ ምንድነው እንዲሁ የሰው ትዳር ውስጥ ገብተህ እንዲህ የምትበጠብጥ ብለው ቤተሰብ ሁሉ ተጨንቆ ነው የሚደዋወሉ።
Okay ድምፅህን ለይቶ አንዳንድ እኔ እንኳን እንደዚህ ወጥ እንዳይሆንባችሁ ብዬ በለርድ አደርገዋለሁ እና ግን እንደው ስምህን በማወቅ ነው ወይንስ በድምፅህ ነው? እንደው
ስሜ ተናግሬ የለ እኔ ስሜን ስናገር ዘለቀ ወርቁ ብዬ እዛ ቢሮ የጠራችሁን ጊዜ ስራ አለ ብላችሁ ጠርታችሁኝ አልነበር?
ትክክል ነው። እንደው ግን እስቲ በዛውም ልጠይቅህና አንተንም የመርሳት ሳይሆን የስራህን ጉዳይም የምናስተካክለው ይሆናል። ዘለቀ ዘለቀ በጣም ይቅርታ።
እኔ እንግዲህ ያው እስካሁን
አሁን ላይ እንግዲህ ይሄኛው ነገርም busy አድርጎኝ እንጂ የመርሳት አይደለም።
ስራ እናስገባለን ብላችሁኝ እኮ እኔንም እንዲያው ተዋችሁኝ። እንግዲህ እኔውም
አዎ ስራ ነው እንጂ ግን ያው በተቻለን አቅም ከጎንህ ነን ታውቃለህ። አንተም እዚህ ላይ ሚዲያ ላይ መናገር አስፈላጊ አይደለም።
እውነት እንዲያው እግዚአብሔር ያክብራችሁ። እውነት እውነት እንዲሁ እስከ ዛሬ ድረስ እኮ እንዲሁ የምግብ እየላኩ ሳንቲም ፍራንካ ራሱ ምስጡኝ እኮ እናንተ ናችሁ።
ችግር አይደለም። ይሄ ምንም ማለት አይደለም። ግን ትክክለኛ ስሜቱ እንዳይሰማ ማለት እኔ አሁን ወጥተህ እንዳይሆን የፈለኩበት ምክንያትም ለራስህ ጥንቃቄ ስል ነው። ስራውን ማስገባቱም ቢሆን ከኛ እንድትርቅ ከኔ አካባቢ ከአይኔ ስር እንድትርቅ ስለማልፈልግ ነው እንጂ ያለውን ነገር አስተካክዬ ስራም ቢሆን እንደሚሆን ይደረጋል። እሱ እንደ እግዚአብሔር ፍቃድ እንኳን እንዳንተ አይነት መልካም ሰው ይቅርና ታታሪ ነህ። በጣም በዚህ መንገድ በጣም ኮርቼብሃለሁ። ታታሪ ነህ። ካየሁብህ ነገር አንጻርም በጣም ታማኝ ነህና እንደው እግዚአብሔር በዚህ ጊዜ እንደዚህ አይነት ታማኝ የሆኑ ሰዎችን ያብዛልን። ለምን ከአንዳንድ ነገሮች አይቼብሃለሁ፣ በጣም ታማኝነት አለ ከምታወራው ነገር። ምክንያቱም አቶ ሱራፌል አንዳንዴ የሰውን ንጽህና ከንግግሩም ትረዳላችሁ ወይ ደግሞ ከስራው አንዳንድ የክፍለ ሀገር ሁላችንም የክፍለ ሀገር ልጆች ነን።
ትክክል ነው። እኔ ይቅርታ አድርግልኝና እኔ እሱ የልጄ ቤት ጥበቃ ቢሰራም እኔ የተወሰነ ጊዜ በሚሄድ እኔ ብዙ ያው busy ስለሆንኩ አይሄድም። በሚሄድበት ሰዓት ግን የሚያሳየው ስነ ምግባር ልጁ በጣም ጥሩ ስነ ስርዓት፣ በጣም ከጨዋ ቤተሰብ እንደመጣ ያስታውቃል።
እና ዘለቀ ምን ልልህ እፈልጋለሁ መሰለህ እዚህ ጋር ይሄ የዲኤንኤ ምርመራ ምንም አይነት ውጤት ባያሳይ እኔ ከአንተ ጋር የጀመርኩትን ነገር ጨርሳለሁ።
ከድህነት በስተቀር ሌላ ነገር የለም።
ምክንያቱም በስራ መንገድ እሰጥሃለሁ ወይ ደግሞ እናስቀጥራለን ያለ ቦታ አፈላልገን እኔ ዋስ ሆንልሃለሁ። ምንም የሚያስፈልገውን ነገሮች በሙሉ እኔ እጠይቅበታለሁ፣ እወስድልሃለሁ። ችግር የለውም። በቃ
እኔ ካላሳሰርኩት አሳስረው የለ።
መሄድ ባለበት መንገድ ሁሉ በቃ ተረጋጋና አብርሃም ማውራት ያለብን ነገር ነው እያወራን ያለነው እና እዚህ ጋር በሚያስፈልገው መንገድ እኔ support አደርጋለሁ።
እግዚአብሔር ያክብሮት። እሺ እኔ እንግዲህ አሁንም ቢሆን ምንድነው የምለው የእሳቸው ተሆነም እንግዲህ እግዚአብሔር ይባርክላቸው፣ እግዚአብሔር ያሳድግላቸው። እንዲሁ የኔ ተሆነም እንግዲህ ያው ልጅ ጸጋ ነው፣ እግዚአብሔር ነው የሚሰጥ።
ሲጀመር እንደዚህ ብዬ ቁጭ ብሎ መነጋገሩ አስፈላጊ አይደለም። ማለት ይህን ያክል ጊዜ ወስደን ማውራትና መጨቃጨቅ ያለብን አይመስለኝም ስለዚህ ወረቀት ፍቱልኝና ማየት አለብኝ።
እኮ በቃ ይሄን ነገር
በቃ
እስቲ
አይ ለምንድን ነው እንደዚህ የምታንዛዙ? ማለት እኔ ጭንቅላቴን ሁላ ግራ እያጋባችሁ ነው። እንዴ እንዳብድ ነው እንደምትፈልጉት? ይህ ህይወቴ እኮ ነው።
በቃ ይኸው እንፈታዋለሁ፣ ችግር የለውም።
የኔና ያንቺ ህይወት ነው እንጂ ቤዚ አሁን እንዴ?
አንተ በጣም እርግጠኛ ነህ
እንዴት እርግጠኛ አልሆንም?
እኔ እንግዲህ
ገና እሱ ግን ዋጋውን ይከፍላል ለሰራኸው ነገር።
እንዲሁ ምን አደረኩ እኔ?
ዋጋ እኔ እሰጥሃለሁ። እኔ ነኝ የምሰጥህ፣ ህግ አይደለም። እኔ ነኝ ዋጋ ነው የምሰጥህ።
ምን አደረኩ ጋሽ? እኔ እንዲሁ ምን አጠፋሁ?
እስኪ እባክህ እንዲህ
እኔ ምን አጠፋሁ?
ቆይ አቶ ሱራፌል ይኸው አሁን እውነታውን ያዩ የለ ያምናሉ እውነታውን ሲያዩ።
እንዲሁ አጠፋሁ።
እንግዲህ ቤተሰቦች ይሄ ዲኤንኤ ምርመራ የመጨረሻው ሁኔታ ላይ ደርሰናል።
እንዲሁ ታጠፋሁ ይቅርታ ያድርጉልኝ እንጂ እኔ እንዲሁ
እንደሚታየው ከሁለታቸውም የዘረመል ተወስዶ ሊደርሰኝ የቻለ ነው። እንግዲህ ቤተሰቦች በቀጥታ እኔ የምገባው ወደ ዲኤንኤ ምርመራውና result ኡን ነው የማየው እና እስቲ ቤተሰቦች እንግዲህ አብረን የምናይ ይሆናል። እኔ በጣም ጓጉቻለሁ። እንግዲህ
አይዞሽ አይዞሽ።
ቤዚ አይዞሽ። እሺ።
እሺ ይሄ ዘረመል ምርመራ ተወሰደው ከእንደዚህ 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 ሆስፒታል ይላል። ይሄ እዚህ ጋር ወረድ ብሎ ወደ result ኡ ነው ቀጥታ የምገባው። አቶ አብርሃም አንዳርጌ ይላል።
እሰይ እሰይ።
ተረጋጋ። እዚህ ጋር የዘረመል የሰጡትን ነው እየጠሩ ያሉት እና ስማችሁን ነው እየዘረዘርኩ
ቤዚዬ። ስሜን ጠራው እኮ ቤዚ፣ ስሜን ጠራው።
በትክክለኛ ግን እንግዲህ አንተ ተረጋጋ። አቶ ዘለቀ ወርቁ ነው። ሲቀጥልም ደግሞ የቤዛን በጽንሱ አማካኝነት ወስደናል። ቀጥታ ወደ result ኡ ስገባ 99.9%
አብርሃም አብርሃም ይላል።
ዘረመል ውጤት እንደምናየው ከሆነ
አብርሃም ይላል። አብርሃም ይላል።
ተመሳሳይነቱ ከአቶ ዘለቀ ወርቁ ጋር ተመሳሳይ ነው።
አብርሃም ቤዚዬ ቀፊኝ።
ተረጋጋ ቤዛ፣ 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 በቃ ተረጋጊ። ተነሽ፣ ተነሽ አንቺ። በቃ ተረጋጊ።
የአንተ ነገር ችግር የለም። አንተ ተረጋጋ።
በቃ ተረጋጊ።
ነይ ልጅ፣ ተረጋጊ፣ ተረጋጊ፣ ተረጋጊ። በቃ በቃ ተረጋጊ። ነይ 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 ነይ።
አብርሃም እንዴት እንደዚህ ያደርግ?
አቶ ሱራፌል አብርሃም ወዴት ነው የሄደው?
ተው፣ እሱ ችግር የለም። የእሱ ጉዳይ ተው። የእሱ ጉዳይ ገና በህግ
አይ እፈልገዋለሁ። ምክንያቱም እኮ በህግ መንገድ እኔ መውሰድ ያለብኝ መንገድ ስላለ እንዳትለቁት።
አለ እኮ።
ሰዎች አሉ ከውጭ ላይ?
አሉ ሰዎች አሉ፣ ሰዎች አሉ።
መውጣት አይችልማ።
መውጣት አይችልም።
ፍሬ ሰጠኝ።
መውጣት አይችልም አለ። እኔ በጣም ደስ ብሎኛል። በጣም ደስ ብሎኛል። በቃ
ደስ
ደስ ብሎኛል። በቃ በቃ እኔ የምፈልገው ልጅ ነው። ልጅ ነው የምፈልገው። በቃ ልጅ ነው የምፈልገው። እኔ በቃ ልጅ ነው የምፈልገው። ተይው ይሄ ዱርዬ
አሁን ማየት የምትፈልጉትን ማስረጃ ሁሉ ማየት ትችላላችሁ። ቤዛ ተረጋግተሽ ቁጭ ብለሽ ሁሉን ማስረጃ ማየት ትችላለሽ።
አንቺንም ልጄ ነው። በቃ
እንዳይሄድ እሺ፣ ግን እየተከታተላችሁ
እኔ ደስተኛ ነኝ። በቃ ደስተኛ ነኝ። ነይ ነይ ነይ፣ ተረጋጊ፣ ቁጭ በይ።
አባቢ ተወኝ፣ በቃ ተወኝ። ማናችሁም ሰው እንዳታናግሩ።
ቤዚ ተረጋጊ፣ ቤዚ ተረጋጊ።
አንተ ቁጭ በል።
በቃ ካሁን በኋላ እኮ ቤዛ ያለውን እውነት አውቀናል ስለሆነ በቃ ተረጋግተን ካሁን በኋላ እሱንም ወደ ህግ መውሰድ አለብን።
እሱ በጣም ችግር የለም አለ አለ ውጭ ነው።
በቃ
አባቢ ተቀበልከው? አባቢ የእውነት አይደለም፣ በእግዚአብሔር አይደለም።
ተረጋጊ፣ በቃ
ተረጋጊ፣ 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 ተረጋጊ።
አብርሃም ባለጌ።
ስሙን ቄስ ይጥራው። እሱ ደግሞ ሰው ነው እንዴ ደግሞ? በቃ ተረጋጊ።
እንደዚህ የሚደርቀው በውሸት
በቃ አሁን እንግዲህ ካሁን በኋላ አቶ ሱራፌል
ባለጌ።
ማየት ባለብን መንገድ ሁሉንም ነገር አይተናል። መወሰድ ያለበትን አሁን አምጪ ወስዶ እንግዲህ result ኡንም አይታችሁታል። በትክክል ደግሞ ስለ result ኡ ሁሉም ነገር ማስረጃ አለ። የሆስፒታሉንም አይታችሁታል። መቼም እንግዲህ ትክክል ይሄን ሆስፒታል እንግዲህ ታውቁታላችሁ። መቼም እንደዚህ አይነት ነገር ተልካሻ ቦታ የሚገኝ ስለዚህ እኔ ከኔ የሚጠበቀውን እንግዲህ ቤተሰቦች ሙሉ በሙሉ መደረግ ያለበትም ነገር እስከ ዲኤንኤ ድረስ ሄጃለሁ። መሟገት ባለብኝ መንገድ ተሟግቻለሁ። ቀጥታ እንግዲህ በጣም ደስ
እንግዲህ የኔ ስራይቱንም እንዲሁ እያሰቡ
ችግር የለውም፣ ችግር የለውም።
እሱ አንተ ተረጋጋ። እሱ አንተ አትግሪ።
እስቲ እንግዲህ ምን ያስባሉ? እስቲ
እሱንም እኔ ከአፈር ነው ያነሳሁት። ከአፈር አንስቼ አስተምሬ ነው ዛሬ የድርጅቴ ስራ አስኪያጅ አድርጌ ያስቀመጥኩት። አልፌ ተርፌ የቤተሰቦቹን ህይወት እያስተካከልኩ ያለሁበት ሰዓት ነው። ስለዚህ ከዚህም በኋላ እሱ በህግ ቁጥጥር ስር እንዲውል አድርገዋለሁ።
እሱ ምንም ጣጣ የለውም። እሱ ምንም አይነት ጥያቄ የሚኖረው ነገር አለ።
በህግ ቁጥጥር ስር እንዲገባ አደርገዋለሁ። በጣም ተደጋጋሚ ወንጀል አለበት። ምክንያቱም እዚህ record ያደረኩትም አለ፣ እሱ ላይ የዛተበት አለ፣ ብዙ ነገር አለ።
አሁን እዚህ ጋር በጣም ትክክል እኛ ጋርም በ record ምክንያት አለ፣ ችግር የለም።
Record አድርጌዋለሁ። ስለዚህ እሱ ቀጥታ ልጁን ወንጀል ውስጥ ይከተዋል።
መሆን የለበትም።
እንግዲህ እስካሁን ያየሽባቸው ባህሪዎች ይሄንን ባህሪ ታውቂዋለሽ? አብርሃምን በዚህ ባህሪ ታውቂው ነበር?
No፣ በፍጹም ሌላ የማላውቀው ሰው ነው ይሆንብኛል።
በቃ እሺ፣ completely ይሄ ሰው ደግሞ እንግዲህ ከዚህ በላይ አብሮት ቢኖሩ እንግዲህ ሌላ ሌላ ባህሪ የሚኖረው ሰው ነው እና እግዚአብሔር ይመስገን አሁን ላይ በነፍስ ደረጃም ይሄን ያክል ትልቅ የሚባል ንብረት ነው እንጂ በጉዳት ደረጃ የለም። ንብረት ደግሞ ተሰርቶ
እንዳስወጡት እንትን ላድርገው፣ Control ላድርግ።
ታዩታላችሁ። እሺ አቶ ስራፌል እሺ።
እሱ መሄድ የለበትም።
እና እንግዲህ ቤዛ ባየሽው መንገድ እንግዲህ ይሄ የምታየው ደግሞ ጥበቃም ሲይዘው በጣም አሪፍ ሰው፣ ለአንቺ ታማኝ የነበረ ሰው ነው። እንግዲህ በጣም ደስ የሚለው አንቺ ተረጋጊ። እንግዲህ ቤተሰቦች እስካሁን ያየነውን ይመስል ነበር። ይሄ ሁሉ ነገር የዲኤንኤ ምርመራው መሄድ ባለበት መንገድ ሁሉ ሄዷል። የእናንተ እርዳታም ነው እንግዲህ ይሄን ሁሉ ነገር ረድታችሁኝ በሀሳብ ደረጃ ሰጡኝ የነበሩት ነገር በሙሉ በጣም ነው የማመሰግናችሁ። ለዚህ ሁሉ ለዚህ ደስ ደስ ስለሚል ቤተሰብ ሁሉ መንገድ የሰጣችሁ እናንተ ናችሁ። ለዲኤንኤ እርዳታውም እንግዲህ የረዳችሁን ሆስፒታሎች በጣም ነው የምናመሰግነው። እግዚአብሔር ማለት እግዚአብሔር እንግዲህ ረድቶን ስለዚህ ነገር ስለደረስን በጣም ነው ደስ ያለኝ። በጣም ደስ የእውነት እኔ ቃላቱ ላጥሮኛል። ለሆስፒታሎች ደግሞ ታላቅ ምስጋና አለኝ። እንግዲህ ቤተሰቦች እናንተም subscribe በማድረግ፣ subscribe ያላደረጋችሁ subscribe በማድረግ ከኔ ጋር ሁኑ። አንዳንድ ሀሳቦችን እንግዲህ በ comment ላይ ምን መቀጠል አለበት፣ ምን መሆን አለበት እና የራሳችሁ ጉዳይም ካላችሁ የራሳችን ጉዳይ እንዲታይልን እንፈልጋለን የምትሉ ሰዎች ቤተሰብ በመሆን ከኔ ጋር ቤተሰብ ለመሆን ሌላ የሚያስፈልጋችሁ ነገር የለም፣ ክፍያም የለው። Subscribe በማድረግ comment ላይ ያለውትን ሀሳብ በመላክ እዛ ላይ ያስቀምጡልኝ። እኔም እንግዲህ order በማድረግ አንዳንድ ነገሮችን አስተካክዬ እርስዎን የማናግር ይሆናል። ሰዎች ሁላችሁ ማናገር የምትፈልጉ የራሴ ጉዳይ ነው የምትሉ በዛ በኩል አናግሩኝ። እስከዛ ድረስ ግን subscribe፣ like፣ share በማድረግ ከጎኔ ሁኑ። እስካሁን ይሄን ያለውን ይመስል ነበር። እስከምንገናኝ ድረስ እንግዲህ በሰላም በፍቅር ቆየት በሉልኝ። ሰላም ሁሉ ይብዛላችሁ። ደህና ሁኑ።